ዳኒ እስራኤል እንዴት ነው? ሰላም ነው ወይ?
ሰላም ነው፣ እግዚአብሔር ይመስገን።
እስቲ እንደ አንድ ግለሰብ ንገረኝ። ቅድም ስትናገር የመዘገብኳቸው ነገሮች አሉ። አሁን አንዳንድ ጊዜ የቤቱን ሕግ የሚያውቁ ሰዎች አሁን ቴዲ ቢጠይቀው ይላሉ እናንተ ስታወሩ ሲሰሙና፣ ጥያቄው አንተን ለምን ነጥብ ለማስጣል ትግሉን ማንቋሸሽ አይደለም። እንዳልከው አንተ አንድ ግለሰብ ነህ። የአማራን ሕዝብ ትግል እንደሚደግፉ ሰዎች አንዱ አንተ ነህ። ጅጅግሳ የኦሮሞን ሕዝብ ትግል እንደሚደግፉ እንደ አንድ ግለሰብ ነው። የእሱ ንግግር የመላ ሕዝብ አይወክልም። እዚህ ጋር ዝም ብለን ቲክቶክ ስላገናኘን መተን ነው እያወራን ያለ ነው። አሁን በድርድር ጉዳይ ላይ የሰጠው አስተያየት አለ። አንደራደርም ስትል እሳት ላይ ተጥደው ቀንና ማታ እየተታኮሱ ያሉ የፋኖ አመራሮች መግለጫ ሳይሰጡ በድርድር ጉዳይ ላይ ጥርጊያውን አመቻችተናል፣ የፋኖ አመራሮችን አናግረናል ያሉ ከአማራ ክልል የተውጣጡ 15 ሰዎች መግለጫ በሰጡበት ሁኔታ ላይ አስቀድሞ እኛ አንደራደርም ማለት እነሱ ላይ ጫና ማሳደር አይሆንም? እነሱስ የአማራን ሕዝብ መከራ ውስጥ መክተት አይሆንም? ምክንያቱም እኛ ያለነው ከሀገር ውጭ ነው። እሳቱ ላይ ያሉት እነሱ ናቸው። ድርድር መሸነፍ አይደለም። ዞሮ ዞሮ ጥያቄ ስላለህ ያልተመለሱ ጉዳዮች ስላሉብህ ነው። ብትዋጋም ብታሸንፍም እነዚህን ጥያቄዎች ለማስመለስ እስከሆነ ድረስ ደም ሳታፈስ ሳትገዳደል እነዚህ ጥያቄዎች የሚመለሱልህ መንገዶች ካሉ መደራደሩ ምኑ ነው ክፋቱ?
Okay፣ በመጀመሪያ አንተ ልጠይቅህ፣ 15 ፋኖዎች መግለጫ ወጥቷል ነው ያልከው?
No። አማራ ክልል ላይ የሀገር መከላከያ ሰራዊት አመራሮች ከአማራ ሕዝብ ጋር ባህር ዳር ውስጥ ስብሰባ አለ።
Okay፣ ኮሚቴው ነው፣ ስለ ኮሚቴው ነው። Okay።
ኮሚቴው ነው።
ገብቶኛል፣ ገብቶኛል። Thank you። ሲጀመር በጣም ጥሩ ጥያቄ ነው የጠየቀኝ። Constructive የሆነ ጥያቄ ነው የጠየቀኝ። እስካሁን ድረስ በድርድር ዙሪያ ላይ officially በሆነ ሁኔታ ላይ ሁለት አካላቶች ናቸው መልስ የሰጡት። አንደኛው እስክንድር ነጋ ነው። ችግራችን በፖለቲካ ችግር ያለ እንደ አማራ ህብረተሰብ ያጋጠመን ችግር genocide the last 15 years በመንግስት መዋቅር የተደገፈ ስለሆነ የትኛውንም የትግል መጨረሻ ድርድር ቢሆንም ግን የእኛ ችግር ግን ከፖለቲካ በላይ ነው ብሎ ነው የዘጋው። እደራደራለሁ አላለም እስክንድር ነጋ። ግን አለ ወደ አንድ ወጥ እስከምንመጣ ድረስ ጠብቁን ነው ያለው። ግን የ genocidal መንግስት ስለሆነ state sponsor genocide ስለተፈጸመብን በዓለም አቀፍ ሕግ መሰረት የትኛውንም የአማራ ችግር ከፖለቲካ በላይ በሚል ሁኔታ ነው የደመደመው። የእስክንድርን ሳስበው እስክንድር ወጥቶ በገሃድ እደራደራለሁ አላለም። ለምሳሌ ነው ማነሳለ። ቀጥሎ ለምሳሌ እኔ የራሴ ምለው ፋኖ የለኝም። By the way የኔ ፋኖች ሁሉም ፋኖች የኔ ናቸው። ቀጥሎ ዘመነ ካሴ ምንም የምንደራደርበት ምንም አይነት ርስተ ምንም አይነት ነጥብ የለም ብሏል። ቃል በቃል የተናገረው ማለት ነው። ስለዚህ የድሮ ወደኋላ መመለስ አልፈልግም። ይሄን የአንድ ወር ይሄ የ2-3 ሳምንት እንኳን ከመሬት ላይ ካለው ፋኖ statement፣ ፖለቲካ statement ስወስድ አንደኛው በግልጽ አልደራደርም ያለ፣ ሁለተኛው ደግሞ የእኛ ችግር ከፖለቲካ መፍትሄ በላይ ስለሆነ በዚህ ጉዳይ ላይ የምንወያይበት ነገር አይደለም የሚል ንግግር ነው ያደረጉት። So ታጋይ ታች ነፍጥ የያዘው ኃይል negotiate አላደረግም ካለ እኔ ምን ቤት negotiate ማድረገው? So እኔ እንደ አንድ የአማራን ትግል እንደሚደግፍ
አሁን ከ15ቱ ሰዎች ትላንት ከትላንት ወዲያ ነው ባህር ዳር ከህዝቡ ጋር ሰላማዊ ውይይት ያደረጉት። ከዛ በኋላ ከአማራ ክልል እዛው አማራ ህዝብ የተመረጡ 15 ሰዎች ከፋኖ አመራሮች ጋር ተነጋግረናል ነው የሚሉት። ዜናውን አይተው ከሆነ እነዚህ አደራዳሪዎች ሳይሆኑ ወደ ድርድር የሚወስዳቸውን መንገድ ሁለቱ አካላቶች የፌዴራል መንግስቱና የፋኖ ታጣቂዎች ወደ ድርድር የሚወስዳቸውን መንገድ ጥርጊያውን ነው የምናመቻቸው። ፋኖዎች የሚያምኑትን የራሳቸውን ግለሰብ ያመጣሉ፣ ጊዜና ቦታ ይመርጣሉ፣ የራሳቸው ነው። የፌዴራል መንግስቱ የራሱን ሰው ያመጣል፣ ጊዜና ቦታ ይመርጣል። እነዚህ አካላቶች አንድ ጠረጴዛ ላይ ተቀምጠው ነጥቦቻቸውን table ላይ አስቀምጠው ይደራደራሉ። እኛ እስከዚህ ድረስ ነው የምንወስዳቸው ነው ያሉት። ይሄ እስኪሆን ድረስ የፋኖ አመራሮች ምንም መግለጫ አልሰጡም።
ልመልስልህ እሱ።
እሱ ነው።
Thank you. Just እኔ እንደ መንደርደሪያ ሀሳብ ነው የነገርኩህ። የመጨረሻ እንግዲህ እኔ የምደግፈው ኃይል መሬት ላይ የሚታገለው በድርድር ጉዳይ ላይ የተናገረው statement ነው። ሁለተኛ እነዚህ 15 ሰዎች እንደ አማራ ከጠየቀኝ ማለት ነው የራሴ opinion ነው። ምናልባት ደፍሬ መናገርም አልችልም፣ ራሴን መጠበቅ ስላለብኝ ፖምፔቶች ናቸው። የአማራን ህብረተሰብ የማይወክሉ ናቸው።
የነፍጥ ትግል ይዘን ሼክና ቄስ መካከላችን ሊገባ አይችልም። የነፍጥ ትግል ይዘን፣ ይቅርታ አድርግልኝ ለምጠቀመው ፖለቲካ ቃል፣ የፖለቲካ ልምድ ያሌለው ገና እድሜ ጎልማሳ ያለ ወጣት፣ 30 እድሜ ያልሞላ፣ በሚሊዮን ህዝብ የሚቆጠረውን ህዝብ የሚወክለውን ፋኖ ትግል የሚያደርገው በእሱ ሊመራ አይችልም። የአማራ ትግል ቢያንስ political experience ያለው ሰው መምራት ያለበት። ለምን የኮሚቴውን የምክር ቤቱን አመራር ሳየው ገና ወጣት ነው። የሚደረገው እኮ ጦርነት እኮ ጠመንጃ የተያዘበት ነው እንጂ የሰላማዊ ሰልፍ እኮ ውጊያ እኮ አይደለም። የሰው ህይወት የሚቀጥፍ ነው። የፖለቲካ ብስለት አለው። የጦርነት ብስለት አለው። የጦርነት እውቀት አለው። የዲፕሎማሲ እውቀት አለው። የሀገሪቱን ህግ የተገነዘበ ነው። ከ international ከዓለም አቀፍ ፖለቲካ ከቀጠናዊ ጋር ብስለት አለው የለውም? የፖለቲካ track record ኡን አይቼዋለሁ። ስለዚህ ለትግሉ የሚመጥን እንደው እንኳን እንውሰደው እንኳን አንተ ያልከኝ እንውሰዱትን በወስድ እንኳን እውነት ለመደራደር
ሊደርስ ሲል ሮጠ ወጣ። የቡኖ ነው አይደል የወጣው? ማዕቀብ ይጣልብሃል። ሁለተኛ እዚህ እንዳደርስ። እሺ ቀጥል ዳኒ።
Okay, so አሁን እነዚህ እንወክላለን ብለው መጥቶ statement የሰጡ ሰዎች እውነት ህብረተሰቡን ይወክላሉ ወይ ነው። አሁን የምክር ቤቱ አመራር የተባለ አይተነው የማናቅ፣ በአማራ ትግል ላይ ወይ ደግሞ በአማራ ፖለቲካ ታሪክ ላይ ምንም አይነት ሚና ያልነበረው አንድ ወጣት ከኔ በእድሜ ያነሰ ልጅ ነው። እንዴት ነው አንድ ወጣት ከኔ እድሜ ያነሰ ልጅ የፖለቲካ ብስለት ያሌለው፣ በአመራርነት ያልነበረ፣ የጦርነት ስልት የማያውቅ?
ማንን ነው የምትለኝ? ስለማን ነው የምታወራኝ?
የስሙን ረስቼው ነው። የምክር ቤቱን
ኃላፊ ከ15ቱ ሰዎች።
ከ15 ሰዎች የምክር ቤቱ ሰብሳቢ።
Okay እኮ ከተመረጡት ከ15ቱ ሰዎች።
አዎ፣ የምክር ቤቱ ዋና ሰብሳቢ ነው የምለው።
እነሱ እሱን ማቶ እነሱ እኮ አንተንና
Matter ያደርጋላ ቴዲዬ፣ ልመልስልህ እኮ ነው።
No, ገብቶኛል።
ጠይቀኛል አይደለ?
እኮ አሁን ሊያስተካክል ነው። እሱ እኮ ዋጋ ቢስ ነው እሱ ሰውዬ። አሁን አንተ የምጠቅስልኝ ሰው 15ቱ ሰዎች የፋኖ ታጣቂዎችንና የመንግስት ታጣቂዎችን ጥርጊያውን ያመቻቻሉ፣ ይወጣሉ። ፋኖዎች የራሳቸውን ሰው ይመርጣሉ። 10 ሰው
እሱን እኮ ነው የምልህ እኮ፣ እሱን እኮ ነው የምልህ። ያንን እንኳን የማድረግ ብቃቱም የላቸው።
ማን የሌለው?
እነዚህ 15 ኮሚቴ ሰዎች።
አልገባኝም። ቆይ አሁን እነሱ የሚያደርጉት እኮ ዜናውን አይተህ ከሆነ።
ዜናውን አይቻለሁ፣ ሰምቻለሁ።
መንግስት ሊደራደር ፈቃደኛ ነው አሉ። መንግስት ስጋቱን አስቀመጠ። ለመደራደር ፈቃደኛ ነን፣ ግን ፋኖዎች ወጥ የሆነ አመራር ስላሌላቸው ከየትኛው አካል ጋር መደራደር መነጋገር እንዳለብን አናቅም፣ ስጋታችን ይሄ ነው አሉ። ተመሳሳዩን ነገር የፋኖ አመራሮችን አናገርን አሉ። አሁን ፋኖዎች ለመደራደር ፈቃደኛ ከሆኑ እነዚህ 15 ሰዎች ይወጣሉ። የፋኖ ሰዎች የፋኖ አመራሮች የሚመርጧቸውና የመንግስት ሰዎች የሚመርጧቸው ሰዎች ናቸው table ላይ የሚቀመጡት።
እሱን እኮ ነው የምልህ እኮ ቴዲ። ከዚህ በኋላ ልክ እነዚህ 15 ምክር ቤት ሰዎች ከተመረጡ በኋላ አንከር ሚዲያን ማየት ትችላለህ። ለምሳሌ የመሳይ መኮንን ያለው፣ ሁለተኛ ሚዲያ ደግሞ ካልተሳሳትኩ ሮሃ ሚዲያም አለ በትግል ላይ የሚዘግብ፣ ሶስተኛ ሚዲያ ጊዮን ሚዲያ አለ። ተጠይቀው ነበር የፋኖ አመራሮች እንደው በአካባቢ ያሉት ቃል አቀባዮች ማለት ነው። Just በቃ typical የሰጡት መት አሻንጉሊት ነው ያሉት። ከፈለክ ደግሞ ገብተህ ደግሞ መስማት ትችላለህ። ማርሸትን የሰጠውን statement ስማው፣ በጎንደር በኩል አንከር ሚዲያ ላይ የተሰጠውን interview ስማው። Recognize አላደረጉትም። አገዛዙ ይፈልጋል፣ እኛም ይሄ ቀልድ ነው ያሉት። እንደው ከቦታም አልቆጠሩትም። ስለዚህ መንግስት ያስቀመጣቸው ብአዴን ያስቀመጣቸው ሰዎች እነሱ ፍላጎታቸውን የተናገሩት ፋኖ ወደ አንድ ወጥ ይምጣልን ለመደራደር እንኳን እንዲቀለን ብሎ የተናገሩት እነሱ ናቸው። ፋኖን አንድ ቦታ ሰብስበኑ እና ወይ ያሉት እነሱ ናቸው። ጥያቄው መሆን ያለበት ይሄን ነገር ፋኖ ይቀበለዋል ካልከኝ I don't think so። Resource ምንድን ነው ካልከኝ አንከር ሚዲያን፣ ሮሃ ሚዲያን፣ ጊዮን ሚዲያን የተሰጡትን statement በዚህ ጉዳይ ላይ የነበረው ከ3 ከ4 ቀን በፊት የተሰጠው ፖለቲካ statement ግባና ያው በንቀት ነው ያለፉት። እንደ 2 ደቂቃም በቃ ምንም ምንም በቃ መስማትም አልፈለጉ። ኢንተርኔት አለ፣ ላፕቶፕ አለ፣ ፊት ለፊት ከፍተህ መስማት ትችላለህ። ስለዚህ እኔ ከ2-3 ቀን በፊት ይሄ ከወጣ በኋላ እነዚህ ምክር ቤቱን እንደተቋቋመ ከተባለ በኋላ ቀጥታ የከፈትኩት እንግዲህ እታች ያሉት መሬት ላይ ያሉት ፋኖች በዚህ ጉዳይ ላይ ሀሳባቸውን ስሰማ እዚህ ግባ የሚባል መልስ አልሰጡበት። በጣም ንቀውት ነው ያለፉት። ከዛ ደግሞ ከዚህ ቀደም በፊት ደግሞ የነበረው ደግሞ statement የነ ዘመነ ካሴ ስወስደው የነ እስክንድር ነጋ ስወስደው የነበራቸው በድርድር ላይ አቋም የገባውበት የፖለቲካ ብይና ግምገማ በራሴ በግሌ በ genocide በፈጸመ አካል መንግስት ጋር negotiation የሚባለው ነገር ላይ በዚህ ሰዓት በታምር የማይሰራ ነው።
Okay፣ በአንተ እይታ እንደ አንድ ግለሰብ፣ እንደ አንድ ዳንኤል፣ መሬት ላይ ላለው ህዝብ፣ የአማራ ህዝብ፣ ከመሬትም ከላይም እሳት ለሚወርድበት የአማራ ህዝብ፣ ለሚፈናቀል፣ መከራውን ለሚበላ ህዝብ መፍትሄው ምንድን ነው ብለህ ነው የምታስበው?
መፍትሄው ስር ነቀል መንግስታዊ መዋቅራዊ ለውጥ።
ስር ነቀል መንግስታዊ ለውጥ።
ስር ነቀል መንግስታዊ መዋቅራዊ ለውጥ፣ ስር ነቀል ሙሉ በሙሉ መዋቅራዊ ለውጥ ያስፈልገዋል። ምክንያት አለኝ።
Dynamic change እሱን እንዴት ነው የምታደርገው?
እሱ እንዴት ነው የምናደርገው? በጀመርንበት ልክ ጥቅ ትግል ለምን የምናደርገው ትግል
ላለፉት አንድ ዓመታት ያደረግከው የትግልና የመታኮስ ሂደት ይሄን የሚያሳይ ነው።
Of course ይሄን የሚያሳይ ነው። ለምሳሌ ባለፉት ከአንድ ዓመት በፊት የት ነበርን፣ ዛሬ የት ነው ያለን ነገር ማየት ጥሩ ነው። ከአንድ ዓመት በፊት የፋኖ አደረጃጀት የነበረው በተናጠል በቡድን በሻለቃ የሚመራ ከሻለቃ ወጥቶ ከቡድነት ወጥቶ በእዝ የሚመራ ሆኗል። ከእዝ ደግሞ ወደ አንድ central command የመምጣት ሂደት ላይ ነው ያለው። So ሰፊ ለውጥ አለው። የዛሬ ዓመት ልክ ትግሉ ሲጀምር በተናጠል ነበር የሚደረገው ውጊያ በየአካባቢው። ይሄ በተናጠል የሚደረገው ውጊያ ወደ በየአካባቢው ወደ እዝ መጥቷል። ጎንደር ላይ ለምሳሌ አንዱ እዝ 10 ክፍለ ጦር አለው፣ ምሳሌ ነው ማነሳው። ሁለተኛው 10 ክፍለ ጦር አለው። ጎጃም ላይ በአንድነት መጥተዋል። ሌላም ክፍለ ጦርም አለ ጎጃም ላይ ራሱን የቻለ አሁን የመጣ ኃይል አለ። ወሎ ላይም ወደ አንድነት መጥተዋል። ሸዋ ላይም ወደ አንድ ለመምጣት እየሰሩ ነው። በፊት ግን እዝ የሚባለው እኮ አልነበረም እኮ ከአንድ ዓመት በፊት የፋኖ እዝ ሲባል ሰምተህ ታውቃለህ?
ቆይ፣ አይ ገብቶኛል። አሁን ትልቁን ምስል ይዘው ነው እየተታኮሱ ያሉት። የህልውና አደጋ አለብን ብለህ እንደ አማራ ነው። ትግል ውስጥ ከገባ በኋላ አይደለም የምትከፋፈለው። ትግል ውስጥ ከመግባት በፊት እንዴት መታገል እንዳለብህ ወረቀት ላይ ጽፈህ ምን ማድረግ እንዳለብህ፣ ካልሆነ ንጹሐን ዜጎችን ዋጋ ታስከፍላለህ። ግለሰቦች በደሳለኝና በመሰለኝ ዝም ብሎ የተነሱ የሚተኩሱ ከሆኑ፣ ተኩሰው ህዝቡ መሀል የሚገቡ ከሆኑ ኃላፊነት የጎደለው ሰው ጋር ልትገጥም ትችላለህ። ህዝቡን እንደ ህዝብ ነው የሚጨርሰው። ዋጋ መክፈል የለበትም መሬት ላይ ያለው ህዝብ። አሁን ስትታገል መሀል ላይ ከገባ በኋላ አይደለም አንድኑን የምንሄድበት መንገድ ወዴት እንደሆነ እናስምር የምትለው፣ መጀመሪያ ነው ማስመር ያለብህ። Okay፣ እሱን መጀመሪያ አላደረግም። አሁን ከአንድ ዓመት በኋላ ነው አሁን ስለ አንድነት እየነገርከኝ ያለው።
No፣ ከአንድ ዓመት በኋላ አይደለም፣ ሂደት አለው። አንድ ዓመት ይሄም እኮ የአንድነት እኮ ሂደት እኮ በአንድ ጀንበር እኮ የሚመጣ እኮ አይደለም፣ ሂደት እኮ አለው።
Okay፣ አሁን መሬት ላይ ያለው ህዝብ፣ አሁን እሱ መሬት ላይ ያለውን ህዝብ የህልውና አሁን ብዙ የትጥቅ ትግል የሚያደርጉ ኦነግንም ብታይ ለህዝቡ ነው የቆምነው ይላሉ። TPLF ንም ብታይ ለህዝቡ ነው የቆምነው ይላሉ። መጨረሻ ላይ ግን ህዝቡ አይቶም ሰምቶም በማያውቀው ችግር ላይ ይወድቃል። አሁን የአማራ ህዝብ ምድራዊ ሲኦል ውስጥ ነው ያለው። ይሄ ምንም ጥርጥር የለውም። የህልውና ስጋት አለበት። እሱን አንግበህ ተነስተሃል። የከፋ ችግር ላይ፣ ከመጀመሪያው የባሰ የከፋ ችግር ላይ በቀዬው ላይ በሰላም ወጥቶ በሰላም እንዳይገባ ካደረግ፣ መንግስት ኃላፊነት በጎደለው መንገድ ፋኖዎችን ተኮ ገደለን እያለ ንጹሐኖችን የሚገድል ከሆነ፣ በዜና እየሰማ ነው ጎጃም ውስጥ የሆነውን፣ ማዳበሪያ ለመውሰድ የተሰለፉ 15 ንጹህ ገበሬዎች ተገድለዋል። አሁን ስለ ህዝቡ ስትል አንድ ሆነ መንገድን ማሳመር አለብህ እንጂ መታኮስ ከጀመርክ በኋላ አይደለም የተዘበራረቀው ነገር እናስተካከል የምትለውና ይሄሳ ዋጋ የሚያስከፍለው ህዝቡን እስከ መቼ ነው? ማብቂያው መቼ ነው? የኔ ጥያቄ እሱ ነው። እንደ አንድ
Thank you። ሲጀመር ማስተካከያ፣ የአማራን ትግል ከኦነግና ከ TPLF ጋር የማመሳሰል ሂደት ሄደበታል። የኦነግና
የብረት ማንሳቱ የ cause ኡን ጉዳይ።
Okay, no, just እኛ cause አለን ትግላችን። ምናልባት ቅድም ሌንጮ ባቲ እንደሰማኸው ኢትዮጵያን ዝቅ አድርገን ኦሮሞን ከፍ አድርገን የታገልነው ለምን የስልጣችን ትግል ነበር ብሏል። ስልጣን ላይ ለመምጣት ኢትዮጵያን ዝቅ ማድረግ ነበረባቸው። Fact ይዞ አይደለም ሲታገሉ የነበሩት። እኛ ግን cause አለን፣ ምክንያት አለን። የታገልንበት ዋነኛ ምክንያት እንደ አማራ በዛች ኢትዮጵያ በምትባሏ ምድር ሀገር ላይ በሰላም መኖር አትችሉም ስላሉ ነው።
እሱ እኮ እሱን step እኮ ዳኒ
Okay፣ ልመጣልህ እኮ ነው እኮ፣ መንደርደሪያ እኮ ሀሳብ እኮ ነው ቴዲ። አሁን እኮ እያቋረጥከኝ እኮ ነው።
እሰጥሃለሁ ሙሉ ደቂቃ።
Okay፣ እሺ።
እሰጥሃለሁ።
የአማራን ህዝብ cause ራሱ እንደ አንድ አማራ ተወላጅ ራሱ የሚናገር ሰው በጥፊ ተመቶ መባረር ያለበት ነው። Cause ኡ አልገባም። አሁን እሱ የምትናገርበት ጊዜ አይደለም። አማራ ያልሆነም የሚመሰክረው ነገር ነው ይሄ። አሁን cause እየተናገርክ ችግር እየተነተንክ የምትውልበት ጊዜ አይደለም። የህልውና አደጋ አለብህ። ሳሩም ቅጠሉም ይናገራል በማወቅም ሆነ ባለማወቅ። ይሄን የህልውና አደጋ፣ የተጋረጠብህን የህልውና አደጋ ትልቁን አጀንዳ ይዛችሁ ግን social media ላይ ያላችሁ ሰዎች አሳነሳችሁት፣ አፈር ከድሜ ያበላችሁት። በጎንዮሽ ውጋት ላይ ነው የምታሳልፉት። መሬት ላይ ያለውን ህዝብ መከራውን እያበዛችሁ ነው። ቢያንስ እናንተ የኢንተርኔቱን advantage፣ የዲሞክራሲውን advantage ተጠቅማችሁ፣ የ social media ውን advantage ተጠቅማችሁ ለህዝቡ የሚጠቅም ነገር ምንድን ነው እያደረጋችሁ ያላችሁት? አሁን ህዝቡ መከራ ውስጥ ነው ያለው እኮ ነው እያልኩ ያለሁት።
Okay፣ ይኸውልህ ቴዲ፣ የትኛውም ትግል፣ የትኛውም ስር ነቀል ለውጥ፣ የትኛውም ድል ያለ መስዋዕት የሚመጣ ድል የለም። እንኳን መንግስትን ለመቀየር አይደለም፣ በህይወት ዘመን ላይም success ለመሆን መስዋዕት ከፍለህ ነው success የምትሆነው። ዛሬ ለደረስክበት ቴዲ፣ እዚህ የምትቀመጥበት ቦታ ላይ የራስን የህይወትን መስዋዕት ከፍለህ የደረስከው እንጂ በአንድ ጀንበር አይደለም እዚህ የተቀመጥከው። እንኳን ትግል የሚያደርገው ኃይል ማለት ነው። ትግል ደግሞ ሲደረግ ደግሞ በማንነቱ ዘር ተኮር ወንጀል የሚፈጸምበት አካል ትግል እያደረገ ነው ያለው። So genocide የሚፈጸምብን አካል ተቀምጠን genocide ከፈጸመብን አካል ጋር አንቀመጥም። Simply ምክንያት እኮ አለን እኮ፣ ነገርኩህ እኮ፣ ጥሩ ምሳሌ እኮ ቅድም ሰጠው። ራሱ መንግስት በሚዲያ ወጥቶ እኔ አይደለሁም genocide ሲፈጽምባቸው የነበረው፣ genocide ሲፈጽምባቸው የነበረው ኦነግ ሸኔ ነው ብሎን ኦነግ ሸኔን ይዞ ለድርድር ጠረጴዛ ላይ ተቀመጠ። So ፍትህ ጎደለ፣ አለቀ በቃ። መተህ ቴዲ ሐዋሳ አንተን የገደለ ሳሙኤል ነው፣ አንተን የገደለ አዲስ ታይምስ ነው ብለህ ፍትህ ከመስጠትና እነሱ ወደ ፍትህ ሚዛን ከማቅረብ ከእነሱ ወደ negotiation ስትገባ የእኛ ነገር አብቅቷል። ስለዚህ ኦነግ ሸኔ የሚባለው የመንግስት አካል ነው። ወንድማማቾች ነን፣ አንድ ነን ብለው ነው እንግዲህ እነሱ የሀሳብ ልዩነት ያለን እንጂ የጋራ ዓላማ አንድ ነው ብሎ ሲመጡ፣ ስለዚህ ይሄ ኦነግ ሸኔ የሚባለው ነገር
አመራሮቹ ብለዋል። የኦነግ ሸኔ አመራሮች እኛና መንግስት አንድ ነን ብለዋል።
Of course በሀሳብ ልዩነት ነው፣ የሀሳብ ልዩነት ነው እንጂ ችግራችን የጋራ ዓላማችን አንድ ነው ብለዋል። ለምሳሌ አማራን በማጥፋት የጋራ ዓላማቸው አንድ ነው ያላቸው። ግን እንደሱም ባይሉም እኮ አልኩ እኮ የሀሳብ ልዩነትን ቢኖረን እንዴት ነው ራስ በወነጀልከው ሚዲያ አቃቢ ዳኛ አስቀምጠ፣ ፖሊስ መርማሪ አስገብተ፣ የፍትህ አካላቶችን በሀገር ላይ አስቀምጠ፣ ሪፖርት አቅርበ ኦነግ ሸኔ ዘር ተኮር ወንጀል የፈጸመ ድርጅት ነው ብለኸው ዘር ተኮር የፈጸመው ድርጅት መልሰ ታንዛኒያ አስገብተ የምትወያየው በየትኛው ፖለቲካ ሚዛን? ስለዚህ መተከል ላይ ነው ወለጋ ለሞተው ወገኖቻችን ተጠያቂ የሆነ ነው ኦነግ ሸኔ ሽፋን ሰጥቶታል። ስለዚህ ነገ ከነገ ወዲያ የሚጠየቅ አካል የለም ማለት ነው። ስለዚህ ወገኖቼ ምን ሆኑ? ደም ከልብ ሆኑ ማለት ነው። ስለዚህ ይሄ ከዚህ አይነት መንግስት ጋር ምን አይነት confidence ሊኖረን ይችላል? ምን አይነት ዋስትና ሊኖረን ይችላል የምንደራደርበት?
ገብቶኛል። ቆይ፣ እኔ አሁን በጣም ግራ ስለተጋባው ነው። የፋኖ አመራሮች ላይ በየጊዜው የሚያወጡትን መግለጫ የምሰማው እና አየር ላይ ያሉ ልጆች የምሰማው በጣም አንዳንዴ ይለይብኛል። አንዳንዴ ለምሳሌ አሁን ለምሳሌ አሁን የጎጃም ፋኖ ቃል አቀባይ ማረሻ ጠዬ በአንድ ወቅት የጃልማሮን ወይም የድሪባ ኩምሳን ወንድም ይዞ ለ tactical alliance ጉዳያችን እኛ ከመንግስት ጋር ነው እንጂ ከኦሮሞ ሕዝብ ጋር አይደለም በሚል እንደለቀቀው ሲናገር ሰምቻለሁ።
ምሳሌ
መሬት ላይ ያሉ ፋኖች የሚሰጧቸው ፖለቲካዊ statement ኦች አየር ላይ ካሉት completely ይቃረናል። አንድም ቀን ኦነግና ገዢው ፓርቲ አንድ ናቸው እንገጥማቸዋለን ብሎ ሲናገሩ አልሰማሁም። ምናልባት እስክንድር ሊናገር ይችላል። እስክንድር አዲስ አበባም እያለ ስለሚናገር ማለት ነው። የተለወጠ ነገር አይኖረውም። ሌሎቹ ግን የነዘመነ ካሴን ንግግር ልሰማ ትችላለህ። የሌሎችንም ፋኖች ንግግር ልሰማ ትችላለህ።
ለምሳሌ ዘመነ ካሴ ምን ብሏል?
የሚሰጣቸው መግለጫ ሰምተሃል አይደል? እንደውም እሱ የሚናገር
ለምሳሌ በሆነ ጉዳይ ላይ ምን ብሏል?
ኢትዮጵያን ስለማዳን ነው እኛ የምንታገለው ይላል። እሱ እንደውም በተደጋጋሚ ኢትዮጵያ ኢትዮጵያ ይላል ዘመነ ካሴ።
በትክክል።
Okay፣ አሁን መሬት ላይ ባለው ሁኔታ አንድ ያልሆኑ ኃይሎችን፣ እንደውም እናንተ የምትከሰሱት እሳትና ጭድ የሆኑ ኃይሎችን አንድ በማድረግ ስራ ነው የምትጠመዱት። ለምሳሌ ኦነግና ብልጽግናን ለይታችሁ፣ ኦነግ መንግስትን የተቃወመ ያለ የትጥቅ ትግል እያደረገ ያለ አካል ነው። Cause ኡ ምንም ሊሆን ይችላል። ኦሮሚያ ክልል ላይ እንደምታውቀው በየጊዜው ግድያ አለ፣ በየጊዜው መፈናቀል አለ። የኦሮሞ ህዝብ የረገጠው መሬት ምድራዊ ሲኦል ሆኖበታል። ይሄ ምንም የሚካድ ነገር አይደለም። እየተታኮሱ ነው።
አሁን እንደውም አዲስ አበባ ዙሪያ ላይ እየተታኮስን ነው እያሉ እየሰማ ነው። የኦሮሞ ልጆች ቀደም ሲል ከእናንተ በፊት አንድ አንድ ገብተው ሲናገሩ ሰምተሃል። በሰላም ወጥተን በሰላም መግባት አልቻልንም፣ መሮናል እያሉ ሲናገሩ ሰምተሃል። እነዚህን ሁለት ኃይሎች የመንግስትን ሳትጨርስ ኦነግን ጨምረህ እንገጥማለን ስትል የአማራን ህዝብ መከራ ማብዛት አይሆንም ወይ?
በጣም ጥሩ ጥያቄ፣ constructive የሆነ ጥያቄ ነው የጠየቀኝ። በኦነግ ሰራዊት ወለጋ ውስጥ ያለውና በኦህዴድ ብልጽግና መራሹ የአንድ ሳንቲም ግልባጭ ናቸው። ምንም አይነት ልዩነት የላቸውም። እነሱ የሚያጣላቸው የስልጣን ወንበር ነው። እነሱ የሚያጋጫቸው ያለ እኔ ልበልጥ አንተ ትበልጥ ነው። Ideologically አንድ አይነት ሀሳብ ነው የሚገዙት። ቅድም እንዳልኩ ነው፣ እንደ ሌንጮ ባቲ ነው። ሌንጮ ባቲ አሁን ለምሳሌ ብልጽግና አመራር ነው አይደለ? የብልጽግና አመራር፣ የአብይ አህመድ አማካሪ፣ የኢትዮጵያ አምባሳደር በሳውዲ አረቢያ ነው። ቃል በቃል ሰምተዋል። ኢትዮጵያን አፍርሰን ኦሮሚያን እንገነባለን ያለ ደፋር ነው። ማነው ሌንጮ ባቲ? የኦነጉ ዋና ከመስራቾቹ አንዱ፣ ምናልባት የኦነግን ርዕዮተ ዓለም ከቀረጹት አንዱ ፊት ቀዳማዊ ከሚባል ነው። ስለዚህ ጫካ ውስጥ ያለውን ኦነግን የፈጠሩት እነ ሌንጮ ባቲ ናቸው። እዚህ የነ ሌንጮ ባቲና ጫካ ውስጥ ያለው ጥያቄና ውጊያ የሚያደርጉት ይሄ ስልጣን ይገባኛል፣ ይሄ ስልጣን ለአንተ ይገባል። የታንዛኒያው ስምምነት እኮ የፈረሰበትን እኮ ምክንያት እኮ አይተናል እኮ። እዛ ጋር ጃልማሮ ሄዶ ወይ ደግሞ ኦነግ ሸኔ የሚባል ኦነግ ተደራዳሪ ቡድን ሄዶ እኮ የህልውና እኮ ጥያቄ እኮ አላቀረበም እኮ። ይሄን ቦታ ስጡኝ፣ ይሄን ቦታ ተረከብ፣ በቦታ ነው ያልተስማሙት። የአምባሳደር ማይክ ሀመር ሪፖርትን እኮ ማንበብ እኮ ቀላል ነው እንጂ እንደ ኦሮሞ ዘር ተኮር ወንጀል ተፈጽሞብኛል፣ እንደ ኦሮሞ መኖር አልቻልኩም፣ እንደ ኦሮሞ ተመርጬ ተገድያለሁ፣ እንደ ኦሮሞ እየተረሸንኩ ነው የሚል የፖለቲካ statement አልሰጡም። የአምባሳደር ማይክ ሀመርን ከኖርዌይ ሄደውን ተወካይ ሪፖርት የጻፉትን ማንበብ ነው። So በአብይ አህመድ እና በኦነግ ሸኔ የስልጣንና የወንበር ልዩነት ነው እንጂ ያላቸው በጋራ ግባትና ዓላማ ላይ አንድ አይነት ናቸው።
ቆይ፣ እኔ እሱን እኮ ነው አሁን የምለው። እኔ አሁን እናንተ ብዙ ጊዜያችሁ ለምሳሌ አሁን ብዙ ጊዜ ከምተቹበት ነገር አንዱ ከማንም በላይ ኮንክሪት ላይ የተመሰረተ cause ይዛችሁ የራሳችሁን ጉዳይ ላይ ትኩረት ሰጥታችሁ ከመስራት ይልቅ ጎረቤቶቻችሁን አንድ በማድረግ ነው የምትወጠሩት። አንድ ያልሆኑ አካላቶችን ከአንደበታችሁ የሚወጣው statement ኦች እሳትና ጭድ የሆኑ ሰዎች እንዲጣበቁ ነው የምታደርጓቸው። በፖለቲካ ነው።
ለምሳሌ ማንና ማን ነው እሳትና ጭድ?
ኦነግና የብልጽግና መንግስት በየጊዜው in fact ከፋኖ ባልተናነሰ መልኩ እየተታኮሱ ያሉ ኃይሎች ናቸዋል። ይታኮሳሉ።
ምክንያታቸውን እኮ ነገርኩህ እኮ።
ምክንያቱ ምንም ይሁን ምን፣ አሁን ምክንያቱን እኮ ምንም ይሁን ምን፣ ጃልማሮና የአብይ የብልጽግና ፓርቲ ሰዎች ኦሮሚያ ምድር ላይ ይታኮሳሉ፣ ንጹሃኖች ይወድቃሉ። በቃ ይታኮሳሉ፣ ንጹሃኖች ይወድቃሉ። ልዩነት አላቸው። አንተ ደግሞ የአማራ ፋኖ ነህ። እንደ አማራ ፋኖ አጀንዳን ይዘህ ውጊያ መሆን ካለበት ከፌዴራል መንግስት ጋር መሆን ሲገባው ለምንድን ነው ኦነግን ደርበህ statement እየሰራ የአማራን ህዝብ መከራ የምታበዙት? አሁን አንተ ነው የምትለው እንጂ በነገር ላይ እንደውም በታትነን እንየው ካልን በኦሮሚያ ነፃነት ግንባር በኦነግና በብልጽግና ያለው ልዩነት በፋኖና በፌዴራል መንግስቱ ባለው ልዩነት እንኳን ከዛ 3 እጥፍ የበዛ ነው። እንደው በፖለቲካ አንድ በአንድ እየበለትን እንየው ካልን፣ እናንተ ግን ፖለቲካ ስትሰሩ አንድ ያልሆኑ ኃይሎችን አንድ በማድረግ ነው busy የምትሆኑት። ይሄ ደግሞ መሬት ላይ ያለውን ህዝብ ዋጋ ከማስከፈል በዘለለ አያሳጥረውም። ዋና ዓላማችሁ ምንድን ነው? የህልውና ስጋት ካለባቸው ያን መመለስ ነው። በነፃነት መዘዋወር ካልቻልክ እሱን ማስመለስ ነው። የምትደራደርባቸው ነጥቦች አሉ፣ የምትታገልባቸው አጀንዳዎች አይደለም። እሱን ስለማስመለስ ነው። ኦነግ ሌላ አጀንዳ ነው። TPLF ሌላ አጀንዳ ነው። አሁን በስመ ኦሮሞ ነፍጥ ያነሳውንም በሰላማዊ መንገድ የሚታገለውንም ኦፌኮን ሁሉንም አንድ ላይ ካደረግ መሬት ላይ ያለው የወጣበት ማህበረሰብ የአማራን ህዝብ መከራ ማብዛት አይሆንም ወይ? ይሄ ነው በአጭሩ መልስልኝና 5 ደቂቃ ልጨምርልህና ወደ ሌሎች ሄዳለሁ። I think ግልጽ ይመስለኛል።
አዎ፣ ጥያቄ ግልጽ ነው። ግን እዚህ ጋር ግን መረዳት ያለብህ ሲጀመር እኛ የምንታገለው በመጀመሪያ ደረጃ ለእኛ genocide ዋና ምክንያት የሆነው ideology ነው፣ ሀሳቡ ነው። እኛ ዛሬ ልንገደልንበት ልንታረድበት የደረስንበት ምክንያት ኦነግ የፈጠረው ideology ነው። ይህን ideology ደግሞ መታገል አለብን ብለን እናምናለን። የዚህ ideology ደግሞ አካል ማን ነው? ራሱ ስልጣን ላይ ያለው ብልጽግና ነው።
ስለዚህ ኦነግ እንደ ድርጅት እንደ መዋቅር ብቻ ሳይሆን የምንታገለው ideology ንም ጭምር ነው የምንታገለው። ምክንያቱም አማራ ጠል ideology ስላለው። ጠላቴን የምታገል ከሆነ እኔ ከኦሮሞ ህብረተሰብ ጋር፣ ከኦሮሞ ህዝብ ጋር ምንም አይነት ችግር የለብኝም። እኔ የኦሮሞ ህብረተሰብ እንደ ማንኛውም ኢትዮጵያዊ የኢትዮጵያ አካል ነው። የኦሮሞ ህብረተሰብ አከብረዋለሁ እንደ ማንኛውም ዜጋ እንደማከብረው ምንም ልዩነት የለኝም።
ህዝቡን ተው፣ ህዝቡን ተው።
ልመጣ ነው።
ጨዋታው በፖለቲካ በፖለቲከኞች መካከል አድርጎ።
ልመጣ ነው። Okay፣ በፖለቲካ መካከል። ስለዚህ አሁን አንተ ያልከኝ እንዴት ነው አብይንም ታግላችሁ ኦነግንም ታግላችሁ እንዴት ይሆናል? Ideology ያቸውን እኮ ነው የምንታገለው እኮ። ጫካ ውስጥ ያለው ኦነግና 4 ኪሎ ቤተ መንግስት ያለው ኦነግ እኮ ideology ያቸው እኮ አንድ እኮ ነው።
አሁን እኮ
ሁለቱም አማራ ጠል ናቸው።
ቆይ፣ አሁን አንተ በፖለቲካ እንኳን ንግግር እንሂድ ካልን ለምሳሌ እዚህ ጋር ሶስት ሰዎች ከአንተ ጋር ጸበኛ ከሆኑ ሶስቱን በአንድ ጊዜ ተደባድበህ ማትችል ከሆነ ወይ አንድ በአንድ ትደባደባለህ። Unless No፣ በአንድ ጊዜ ልትደባደብ አትችልም።
Depend.
ከአራት ሰው ጋር፣ ከአምስት ሰው፣ okay፣ ከአራት ሰው ጋር ልትደባደብ ትችላለህ። ሌላ ቴኳንዶ ከሰለጠንክ፣ በአየር ላይ የምትበር ከሆነ፣ ታምራዊ ሰው ከሆንክ፣ የቱንም ያህል ብትበር ግን ከ10 ሰው ጋር ልትደባደብ አትችልም። አንድ በአንድ ልትደባደብ ትችላለህ። ወይም ደግሞ የወጣችሁበት ማህበረሰብ ላይ ምናልባት መሬት ላይ ያለውን ችግር በአግባቡ ያለመረዳት ነገር ካልሆነ በስተቀር። አሁን እኔ የምልህ በፖለቲካ ሁለት አይነት እሳቤ አለ። ኦነጎችም እንደ ኦነግ ከነሱ ጋር ብትነጋገሩ፣ TPLF ኦችም ሌሎችም በትጥቅ ትግል የሚያራምዱ ሰዎች አንድ የሚያደርጋችሁ ነገር አለ፣ ታውቃለህ። ቢያንስ የፌዴራል መንግስቱ የትኩረት አቅጣጫችሁ ነው አይደል? የፌዴራል መንግስቱ ስለመጣል ነው የምታስቡት። ስለዚህ tactical alliance ይሆናል ማለት ነው። ምክንያቱም መንግስትን ስለመጣል ነው የምታስበው። አንተ ግን እያልከኝ ያለው ከፖለቲካ እሳቤ በጣም ያፈነገጠና የወጣ ነገር ነው። ወይ tactical alliance ም አልፈጠርክም፣ strategic alliance የለህም። ከብልጽግና ይመሳሰላል ብለህ የምታስበውን ሁሉ አጭዳለሁ፣ እታኮሳለሁ ካልክ በዚህ እሳቤ መሬት ላይ ያለው ህዝብ፣ የወጣበት ማህበረሰብ እንዴት ሊድን ይችላል?
እኮ እየመለስኩልህ እኮ ነው ቴዲ እኮ። ይኸውልህ፣ ከብልጽግና ጋር በአንጻር የቆመውን በሙሉ መመታታትና ማጨቅ ሳይሆን ነገርኩህ እኮ፣ 4 ኪሎ ያለው ቤተ መንግስት ጫካ ውስጥ ካለው ከኦነግ ጋር በ ideology አንድን እኮ ጠላት እኮ የምትታገለው እኮ በመጀመሪያ እኮ ideology እኮ ነው እኮ። Ideology እኮ ነው ጠላት እኮ የሆነብን እኮ። እኛ እኮ አስተሳሰቡ፣ አመለካከቱና ርዕዮተ ዓለሙ እኮ ነው ለእኛ ጠላት የሆነብን። ስለዚህ ጫካ ያለው ኦነግ 4 ኪሎ ውስጥ ያለው ኦነግ ጋር ምንም ልዩነት የላቸውም። ስለዚህ ጫካ ውስጥ ያለው ኦነግን ከተቀበልኩት ለምንድን ነው ቤተ መንግስት ያለው ኦነግ ማልቀበለው? ጫካ ውስጥም ያሉትም ይገለኛል። በሽፍታ አማካኝነት አሳብቦ 4 ኪሎ የተቀመጠው ቤተ መንግስት ያለው የኦነግ ideology ያለው አብይ አህመድ መንግስት ይገለኛል። ጫካ ውስጥ ያለው ኦነግ ወለጋ ውስጥ እያጨደ ይገለኛል።
እሺ፣ TPLF ስ?
እመጣለሁ ወደ እሱ፣ ጨርሰው ወደዚህኛው ርስት። አዎ፣ እመጣለሁ።
TPLF ስ?
Okay፣ እመጣለሁ። ልጨርስ ስልህ ቴዲ አታቋርጠኝ። ጫካ ውስጥ ያለው ኦነግ እንደ አማራ ይጨፈጭፈኛል፣ ይገለኛል። 4 ኪሎ ያለው ደግሞ የኦነግ አመለካከት ያለው ደግሞ ክልል መጥቶ እንደው በተሰጠን ክልል አካባቢ ከወሰድ ነው እንደ አማራ ይገለኛል። So at the same point ሁለቱም በአማራነት እየገደሉኝ ነው። ስለዚህ እንዴት ብዬ ነው ከአንዱ ጋር ምን ልለው ነው አንተ ጫካ ስራ ትሻላለህ ብዬ? ሁለቱም እኮ እየገደሉኝ እኮ ነው እኮ። ያ ወለጋ ምድር ላይ ሲያገኘኝ ይገለኛል። ያ ደግሞ ከ4 ኪሎ ደግሞ ድሮን እያዘነበብኝ ነው ያሉት።
እሺ።
ስለዚህ በጋርነት እየገደሉኝ ነው።
No፣ የእናንተ ፖለቲካ ሀሳቤ እኮ I don't know፣ ምናልባት ወይ የሆነ ነገር ካልሆነ በስተቀር በዛ ብቻ የሚያበቃ አይደለም። ከአብራካችሁ ወይም ደግሞ ከእናንተ ማህበረሰብ የወጣ ሰው በእሳቤ ስለተለየ ሁላ ብአዴን ነህ እያልክ እየተዋጋኸው ነው። በሌሎችም የሚታይ ነገር ነው። ወይ በፋኖ ወይ በኦነግ ወይ በብልጽግና ወይ በህወሓት የሚያበቃ ቢሆን እኮ አንድ ነገር ነው። ስም መለጠፉና ጠላት የምትሉት ነገር አንድ ቦታ ላይ የሚያቆም አይደለም። አንድ ሰው፣ አንድ የአማራ ልጅ መጥቶ አሁን እዚህ ጋር ከአንተ የተለየ እሳቤ ቢኖረው ይሄማ ብአዴን ነው፣ ይገደል ይገደል ነው የሚባለው፣ ይወገዝ ነው የምትለው።
ምን ያህል
ግልጽ ነው። የተደበቀ ነገር የለውም አይደለም። ብአዴን አንዱ የማግለያና የመገደያ የመለጠፊያ ስም ነው። In fact ብአዴን ያልሆኑ ልጆች ራሳቸው ከእናንተ ጋር በእሳቤ ስለተለያዩ ብቻ ብአዴን የሚባል ማሸማቀያ ስም ይለጠፍባቸዋል። ብአዴንን እናጠፋለን ትላላችሁ። እራሳችሁም እኮ በረገጣችሁት ምድር እንኳን ለአማራ ልጆች የሚመች ፖለቲካ አይደለም እያራመዳችሁ ያላችሁት። በዚህ ሁኔታ ላይ ማን ነው የሚተርፈው ነው?
አጠገብ ያለው ተራማጅ አስተሳሰብ ካለው ከአንተ ከተለየ ብአዴን ነው ብለህ ትገድለዋለህ፣ ታጠፈዋለህ። ኦነግም ጠላት ነው፣ TPLF ም ጠላት ነው፣ ብልጽግናም ጠላት ነው። In fact ግንቦት ሰባትም ብላችሁ እንደገና ጠላታችሁ ነው። Ethiopianist የምትሉት የምትጨምሩት አለ። የህዝቡ መሰረታዊ ጥያቄ ይሄ ነው ወይ? አሁን በአግባቡ የህዝቡን ጥያቄ ተረድታችሁታል ወይ? የህዝቡ መሰረታዊ ጥያቄ አባቶቼ ዋጋ በከፈሉላት ሀገር ላይ በነፃነት ልዘዋወር፣ አልገደል፣ አልፈናቀል፣ ተገቢ ውክልና ይኖረኝ። ይሄ ነው አይደል ዋና ዋና ጉዳይ። ህገ መንግስቱ እኔን ይወክለኝ፣ ሌላ ቦታ ላይ በሰፈርኩበት ቦታ ላይ ልወከል።
እሱ አይደለም ዋና ጉዳይ።
Okay፣ ጨምሯል። Okay፣ ሌላ ጥያቄዎች አሉ?
አዎ፣ አንደኛ እሱ አይደለም ቀዳሚ ጥያቄያችን፣ እሱ አይደለም።
ምንድን ናቸው ቀዳሚ ጥያቄዎች?
ቀዳሚ ጥያቄያችን በወለጋ፣ በመተከል፣ በአማራ ክልል እንደ አማራ ለተገደሉት ፍትህ።
እኮ ሌላ ክልል ላይ የሰፈርን የአማራ ተወላጆች አንደኛ ፍትህ ትፈልጋለህ፣ ሁለተኛ በዞን
በቃ genocide ኡ እንዲቀበሉት።
አሁን እኮ እንዴት ነው ሁላችንም በመሰለን ከኪሳችን እያወጣ የምንናገረው ሳይሆን
በመሰለን እኮ አይደለም ቴዲ፣ fact እኮ ነው የምናወራው አይደል?
አሁን እኮ እኔ ያነበብኩልህ organized ሆኖ ተጽፎ የተቀመጠውን ነው። የህገ መንግስት ጉዳይ ጥያቄ አለ፣ የሐሰት ትርክት ጉዳይ አለ፣ የመገደል ጉዳይ አለ። ሌላ አካባቢ ላይ የሰፈሩ የአማራ ብሔር ተወላጆች አሉ፣ ህጋዊ ውክልና ይፈልጋሉ። በልዩ ዞን የመደራጀት ከሆነ መብታቸው ተከብሮላቸው ራሳቸው በመረጡት ሰው እንዲተዳደሩ ይፈልጋሉ። ዋና ዋናዎቹ ሀሳቦች ስጨምቃቸው እዚህ ውስጥ የሚገቡ ናቸው። አሁን ይህንን ጥያቄ ለማስመለስ የሚረዳህን መንገድ ነው የምትመርጠው። ትክክለኛ ለህዝቡ የሚያስብ ታጋይ አሸንፍም አታሸንፍም ይሄ ጥያቄ የሚመለስልህ ከሆነ ለህዝቡ ስትል okay ትላለህ። አሁን በየጊዜው አዳዲስ ጥያቄ የምታመጣ ከሆነ፣ በየጊዜው አዳዲስ ጠላት የምትፈጠር ከሆነ፣ መሬት ላይ ያለው የአማራ ህዝብ ሞቶ ይለቅ ከማለት በዘለለ ምንድን ነው የሚያመጣለት መፍትሄ? በግልጽ ማውራት አለብን። እኔ አሁን እዚህም ባናወራ እኮ ሌላ ቦታም በአማርኛ ነው የምታወራው፣ ወይ በግዕዝ አታወራም፣ ወይ በሌላ ቋንቋ አታወራም። አደባባይ ላይ ያለ ነገር ነው። እንዳለመታደል ሆኖ ምንም የሚስጥር ቋንቋ የላቸውም፣ የሚሰማ ነገር ስለሆነ ማለት ነው። እና መሬት ላይ ያለውን ህዝብ ታሳቢ ባደረገ መንገድ ይህን ህዝብ መከራውን ሊቀንስለት የሚችልበት ትክክለኛው መንገድ ከመታኮስ፣ መታኮስ እንዳንዱ ነው። ለምን ተታኮስክ አይደለም። ስትታኮስ ግን አጀንዳ አለ። አጀንዳ የለህም እያልኩ አይደለም። በተቻለ መጠን ግን ሁልጊዜ ታሳቢ መደረግ ያለበት መሬት ላይ ያለው ህዝብ ከዚህ መከራ ሊወጣ የሚችልበት ነገር አይደለም ወይ? በአፋጣኝ ዋና ዋናው ነገሮችን እንኳን ካስመለሳችሁ በአፋጣኝ ይሄ ህዝብ ሊያርፍበት የሚችልበት መንገድ ሊመቻችለት አይገባም? የመጨረሻ ነው። በነገር ላይ ዳኒ፣ ስለ ትዕግስት ከልብ አመሰግናለሁ።
እሺ፣ አረት ግዴታ ነው እንደ political discussion ከሆነ ማዳመጥ መደማመጥ ግዴታ ነው። አለበለዛ sense ኡን ያጣል።
ስጠይቅህ እንደ ፖለቲካ ነው የምሰማው፣ ሌላ ነገር አይደለም። ለማስረዳት ነው የምትሞክረው፣ እንደ ሌላ ነገር አይደለም። ፖለቲካ ስታወራ የቆየ ሰው መሆን ያስታውቃል። እና ስለ ሁሉም ነገር
አመሰግናለሁ። ፖለቲካ ላይማ እኔ የምንፈልገው ነገር ልታሰማኝ እኮ አይጠበቅም እኮ፣ ማልፈልገውን ነገር ነው የምታሰማኝ። ይሄ ነው። አለበለዛ እኮ ምን አንድ አይነት ideology ሆነ። አሁን ለጠየቁት ጥያቄ ስታነሳ ቴዲ፣ እነዚህ ለምሳሌ በምክር ቤቱ የተደረጉ ጥያቄዎች እነዚህ የመልካም አስተዳደር ጥያቄዎች ናቸው። እነዚህ የመልካም አስተዳደር ጥያቄዎች የተጀመሩት ዛሬ አይደለም። እነዚህ የመልካም አስተዳደር ጥያቄዎች በፈረንጅ አቆጣጠር ከ2016 ወይ ደግሞ ከአበሻ አቆጣጠር ከ2008 ጀምሮ ስንጠይቃቸው በሰላማዊ ሰልፍ በወያኔ ጊዜ ጀምሮ ከመውደቁ አንድ ዓመት ሊቀረው ሲል ጎንደር ላይ፣ ባህር ዳር ላይ፣ ደብረ ብርሃን ላይ፣ ደሴ ላይ በሰላማዊ ሰልፍ ስንጠይቃቸው የነበሩ እንቅስቃሴዎች ናቸው። ቀጥሎ አብይ አህመድ መጣ። እያንዳንዱ ለምነግርህ ነገር ማስረጃ ላይ፣ ሰነድ ላይ፣ document አለኝ። እነዚህ በሙሉ ምክር ቤቱ ያነሳቸው ጥያቄዎችን 2-3 ዓመት ሙሉ በሰላማዊ ሰልፍ እንደ ዲሞክራሲያዊ ስርዓት በስነስርዓት በጨዋነት ድምፃችን ይሰማ እያለን ለሞቱት ወገኖቻችን ፍትህ እየጠየቅን፣ የጂኦፖለቲካውን ጥያቄ ፍትህ እየጠየቅን፣ የመልካም አስተዳደር ጥያቄ እየጠየቅን፣ የሀብት ክፍፍል እየጠየቅን፣ እንዲሁም በፌዴራል ደረጃ ስልጣን ላይ ይገባል የሚለውን እየጠየቅን በፍትህ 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 ጠይቀን ጠይቀን ጉሮሯችን ደርቆ ፍትህ ሳይሰጠን መልስ ሳይመለስልን መጨረሻ ላይ ለአንድ ክልል ብለን የምንመልሰው መልስ የለም ተብለናል በጠቅላይ ሚኒስትሩ። መጨረሻ ላይ የተደረገው ምንድን ነው? በግራ በኩል TPLF ሙሉ በሙሉ ትጥቁን ባልፈታበት ሁኔታ፣ ኦነግ ትጥቁን ባልፈታበት ሁኔታ፣ ሁሉም አፈሙዙን በያዘበት ሁኔታ፣ ሱዳን 24 ሰዓት በጎንደር በኩል እያፈጠች ባለበት ሁኔታ መሳሪያችሁን ፍቱ። አገሪቷ ላይ ወደ ሰላም አልመጣችም። ያለው መንግስት የመኖር ዋስትና የሚሰጥ መንግስት አይደለም። ቢያንስ አንድ መንግስት እኮ ለዜጎቹ እኮ የመኖር ዋስትና ያረጋግጣል። የአብይ አህመድ መንግስት የመኖር ዋስትና የሚያረጋግጥ መንግስት አይደለም።
እንደ ከአንዱ አካባቢ ለአንዱ አካባቢ ነፃነት የምትሄድበት መንግስት አይደለም። So ምንድን ነው የሆነው? አይ ይሄ ነገር እኛ safety net አይሰማንም ስንል ምንድን ነው ያደረገው? ልዩ ኃይሉን በተነብን። የአማራ ክልል ዋስትናችን የምንለው ማለት ነው፣ ይጠብቀናል የምንለው ማለት ነው። ተበተነብን። ቀጥሎ ምንድን ነው የሆነው? ዘመቻ የተደረገ በህብረተሰቡ ላይ። የአማራ ባህል፣ የአማራ culture እንግዲህ ጠመንጃ መያዝ እንግዲህ ይሄ በአብይ አህመድ መንግስት ሳይሆን በወያኔም ከድሮ ጊዜ ባህላችን ነው። በቃ እያንዳንዱ አካባቢ የራሱ እሴት የራሱ ባህል አለው። ጠመንጃ መያዝ፣ ሽጉጥ መያዝ፣ ነፍጥ መያዝ ባህላችን culture ኣችን ነው። ይሄ ነገር መለስ ዜናዊም አልሞከረውም፣ ደርግም አልሞከረውም፣ ጃንሆይም አልሞከረውም። ስለዚህ ክልላችን ገፍቶ መጣ። ገፍቶ ሲመጣ ደግሞ በመከላከያ የተደገፈ፣ በመከላከያ በመሬት ላይ ሳያቅተው በአየር የተደገፈ ውጊያ ያደረገ። እነዚህ ጥያቄዎቻችን ልክ ከዚህ በፊት ጠይቀናቸው እንደማናቅ፣ እነዚህ ጥያቄዎቻችን ከዚህ በፊት አቅርበናቸው እንደማናቅ፣ በሰላማዊ መንገድ የጠየቅናቸው ጥያቄዎቻችንን ነው ዛሬ ወደ ነፍጥ የተቀየሩት። ስለዚህ እነዚህ ጥያቄዎቻችን ዲሞክራሲያዊን ያከለ በትክክለኛ መንገድ በጨዋ መልኩ ጠይቀን አልተመለሱልንም። ክልላችን ላይ ደግሞ መጥቶ ደግሞ አትኖርም መስለኝ ደግሞ no የመኖር ደግሞ እኛ መብት አለን ብለን የገባንበት ውጊያ ነው እንጂ የጦርነት ሱስ ኖሮብን ወይ ባህላዊ ጨዋታ ነው ጦርነት ብለን የገባንበት ውጊያ አይደለም። ጭራሽ የተገደለውን አካል፣ የተጨፈጨፈውን የአማራ የራሳችን ወገንን መንግስት ራሱ ገዳይ ነው ያለውን እንግዲህ ታንዛኒያ ወስዶ እንግዲህ ስምምነት ወሰደው። So ለሞተችው እናቴ፣ ለተደፈረችው እህቴ፣ ለሞተው ወንድሜ ማን ነው ተጠያቂነት የሚያደርግልኝ? ይሄ እኮ ነው እኮ justice። ይሄ ነገር እዚህ ውስጥ አልተካተተም። እዚህ መሰረታዊ ጥያቄያችን አልተካተተም የምንለው ለዚህ ነው ቴዲ።
ዳኒ፣ ከልብ ነው ማመሰግነው። I think ከዚህ በፊት መተህ አታውቅም አይደል? የመጀመሪያ ነው ይሄ።
የመጀመሪያ ጊዜ ነው።
መተህ ከዚህ በፊት በተደጋጋሚ እንደሚመጡ ሰዎች ነው የሆንከው። በጣም ስርዓት አለ፣ የቤቱን ሕግ ታከብራለህ። Unmute አድርገህ አታወራ። በተሰጠህ አጀንዳ ነው የምትሄደው። ስላወቅኩ ደስ ብሎኛል። ነገም ከነገ ወዲያም በማንኛውም ሰዓት ውይይት ሲኖር ስትመጣ ክፍት ነው ቤቴ ለአንተ። ላመስግን።
Thank you።
እሺ ዳኒ፣ እሺ። ክብራትና ክብራን የምትሉት ነገር አለ? ምናልባት ቆይ ያለውም ካልክ መቀመጥ ትችላለህ። በነገር ላይ የምትሉት አንቴ ለአንተ 8 ደቂቃ ልስጥህና ከዛ ዩናይትድ አማራ፣ ከዛ አዲስ ታይምስ፣ ታሜ ጠፍቶ ነበረ መጥቷል።
ለእኔ ነግሮኝ ነበር፣ የሆነ ፕሮግራም አለኝ ምናምን ብሎ፣ busy ነኝ ምናምን ብሎ ነበር።
Okay ታሜ፣ እንኳን ደህና መጣ። ሰላም ነው ወይ?
እግዚአብሔር ይመስገን። ሰላም ናችሁ?
ይኸው ከዘመነ ኦሪት ጀምሮ የእኛ ጉዳይ አልቅም፣ ስንተነትን ስናስተነትን እዚህ ደርሰናል። እኛ እናልፋለን፣ ይተነተናል የእኛ ጉዳይ። በየሳምንቱ አዳዲስ ነገሮች አይጠፉም። ይኸው እንዳየህን ነው።
Yeah፣ እየተከታተልኳችሁ ነበረና ሌላ ፕሮግራም አጋጣሚ ሆኖ ቀረው። በጣም ደስ የሚል ውይይት ጊዜ እንደነበራችሁ፣ መሀል ላይ ደግሞ crack ኦች እንደነበሩ አይቻለሁ። የእኛ ውይይት አያልቅም፣ ግን ለልጆቻችን ስናስተላልፍ smooth የሆነውን ለስለስ ያለችዋን እናስተላልፍ ብለን እንጂ አያያዙ በእኛ የሚያበቃ አይመስለኝም።
አይ፣ አንዳንዴ እኔ እናንተ መሀል ራሱ የምቀላቅላቸውን ሰዎች አስገብቼ በፖለቲካ ቋንቋ ያወራሉ ብዬ ስለ እውነት ለመናገር ወይ stage ላይ ያሉ ሰዎች ሲዘለፉ አካሄዱን ሳያውቁ ሲቀሩ እኔ እሸማቀቃለሁ። ለምን እንደ 5 ዓመት እንደ 3 ዓመት ልጅ ይሄ አጸያፊ ንግግር ነው፣ ይሄ ጥሩ ንግግር ነው ብለን መናገር አይጠበቅብንም። ማወቅ አለበት ሰው by default ሁሉንም ይሄ ብልግና ነው የሚለው ማወቅ አለብንና አንዳንድ ሰዎች ጋር ትመላለሳለህ፣ ብትነግራቸው የምትላቸውም አንዳንድ ግለሰቦች አይረዱም እና ምን ታደርጋለህ? እንዲህ ያሉ ግለሰቦች ደግሞ ለዘመናት አዋቂ መስሎ ታይተዋል። Opinion leader ሆኖ ታይተዋል። እነሱ የተናገሩት ንግግር ዜና ይሆናል እና እንደዚህ መድረክ ላይ ሲመጡ ትክክለኛ ማንነታቸው ይጋለጣል። የሚጋለጠው ደግሞ በእናንተ ነው። ምክንያቱም እናንተ ውይይቱን ከፍ ታደርጉታላችሁ። ከዛ ጋር ወይ ተስተካክሎ ይሄዳል፣ ካልቻለ ደግሞ ወይ በሚችለው የመጫወቻ ሜዳ ለማውረድ ይጋጋጣል እና እንዲህ back and forth ነገሮች ይኖራሉ። አይደገምም። ያው
Thank you።
አንተ እሺ፣ ለአንተ ልስጥ። ከቤቱ የተነሱ ነገሮች የምታነሷቸው ነገሮች ከሌሉ የቤተሰብ ጨዋታ ማድረግ እንችላለን።
Okay፣ እስኪ አንድ ሁለት ነጥቦች ልናገርና ከዛ ወደዛ እንመለሳለን።
አዎ፣ ለአንድ ሰዓት ያህል እኔም ትንሽ ስለደከመኝ ምንድን ነው የምታደርጉት? Cross talk ማድረግ እንችላለን። ምክንያቱም የምታነሷቸው ነገሮች ካሉ አንተ 8 ደቂቃ ልስጥህና ከዛ 5,000 5፣ ከዛ ታሚ ጋር እንሄድና ዩናይትድ አማራ፣ ከዛ እንሰነባበታለን።
5።
አዲስ ታይምስ አለ። አዲስ ታይምስ መዝግቦ የያዘ ይመስለኛል።
የተነሱ ጥያቄዎች ስለነበሩ አንዳንድ ጉዳዮች ዝም ብሎ ነካ ነካ ላድርግና።
Sorry፣ አንቴ እንትን እየፈለግኩ ነበረ። አንዱን የተመረጡት ከ15 ሰብሳቢ ቅድም ዳኒም ሲል የነበረውን ግለሰብ ንግግር እየፈለግኩ ነበር። ለአብይ የተናገረውን ቅድም አይቼው ነበረ፣ ግን አሁን አጣሁትኝ። Anyways እሱን እየፈለግኩ ነው ያቀረቀርኩት ለማለት ነው።
የትኛው 15ቱ ሰዎች?
እነዚህ ብአዴን ከመረጣቸው ፋኖንና መንግስትን ያቀራርባሉ ተብሎ ከተመረጡት ሰዎች መካከል አንዱ ወጣት ካድሬ ነው እና በብልጽግና ውስጥ አብይን የሆነ ስብሰባ ላይ በጣም praise እያደረገ ይናገር የነበረ ሰው ነው። እና anyways ገለልተኛ ሰዎች መሆን አለባቸው። At least።
እነሱ ከሆነ ሰው እንትን ያለው ዜናውን ዜና ሲወጣ ዜናው በደንብ ማንበብ አለባችሁ። ለምን መሰለህ? እነዚህ ተላላኪዎች ናቸው። ተላላኪ ማለት በጨዋ ቋንቋ አዲስ ታይምስ እና ቴዲ ቢጣሉ አደራዳሪው ዩናይትድ አማራ ከሆነ አመቻች ናቸው።
አመቻች ናቸው።
አደራዳሪዎች
እንደዛ የሆነ task ይኖራቸዋል። ዝም ብሎ አመቻችን ቢሆን ገለልተኛ ነው መሆን ያለበት። የፓርቲ አባል ካድሬ አምጥተህ ግን አመቻች አታደርግም። እሺ ድምቢ
ገና እኮ still እኮ የፋኖ ታጣቂዎች፣ የፋኖ አመራሮች እኮ ፈቃዳቸው እኮ ገና እኮ ይጠይቃል። አሁን እነዚህ ሰዎች ገና ፋኖ ጋር
አሁን ይሄ የሚያሳየው መሰለክ፣ እኔ ምን መሰለክ ቴዲ፣ በአንተም ጭንቅላት በሁሉም ህዝቡ ማወቅ ያለበት መንግስት ምን እንደሆነ የሚያሳይ ነገር ስለሆነ ነው። ገለልተኛ ሰው ጠፍቶ ነው ወይ ነው የፓርቲ ሰው አምጥተህ፣ የፓርቲ ጉዳይ አስፈጻሚ አምጥተህ ከ15ቱ ሰው ሰብሳቢ አድርገህ የምትመርጠው?
እሱ እኮ ነው ሀብትሽ። ከፈለክ ክቡር አፈጉባኤ ታገሰ ጫፎን ልታረግ ትችላለህ። አምባሳደር ማን ነው? ማን ነው የኬንያ አምባሳደር? አንዱ ጥቀስ ነው። ከፈለክ አገኘው ተሻገርን ማድረግ ትችላለህ። እነዚህ ሰዎች ምንም ሚና የላቸውም። ይሄዳሉ። እስክንድር፣ ዘመነ፣ ማርሸት።
ምንም ሚና ከሌላቸው እስኪ ማን ነው የሚያወያየው?
Okay፣ በአጭሩ እንዴት መሰለህ፣ አሁን የፋኖ ኃይሎች ጋር ይሄዳሉ። መንግስት ለመደራደር ፈቃደኛ ነው፣ እናንተስ ለመደራደር ፈቃደኛ ናችሁ ወይ? ፈቃደኛ ከሆናችሁ ተደራዳሪዎቻችሁን ወይም ደግሞ ቦታና ጊዜ ምረጡ ይላሉ። አሁን ገና ፋኖች እሺ ማለት አለባቸው። ከዛ በኋላ ሰው መምረጥ አለባቸው። Setting አለ። መቼት ጊዜውን ይመርጣሉ፣ ቦታውን ይመርጣሉ። የፋኖ ሰዎች ይመጣሉ፣ የመንግስት ሰዎች ይመጣሉ። እነዚህ 15 ሰዎች ወሬ ለማመላለስ ካልሆነ በስተቀር ምንም ሚና የላቸውም፣ ይሄዳሉ። ባጫ ልታረግ ትችላለህ።
ይሄ ምን እንደሚያስታውሰኝ ታውቃለህ? በ97 ጊዜ ኃይሌ ገብረስላሴና ፕሮፌሰር ይስሐቅ የሚመስለኝ፣ ማን ነው ስማቸው? ፕሮፌሰር ይስሐቅ ማን ነው? እንድሪያስ አንዱ ነው፣ ፕሮፌሰር እንድሪያስ። ከዛ ደግሞ ፕሮፌሰር ይስሐቅ የሚባሉት ማን ነው ስማቸው? ሙሉ ስማቸው የሚባሉት ሃርቫርድ የተማሩት ፕሮፌሰር ማን ነው?
የማን? ምን ላይ ያሉት ናቸው?
97 ላይ ቅንጅትንና የታሰሩትን ኤፍሬም ይስሐቅ የእነሱን ነገር ነው ያስታወሰኝ። እና መጨረሻ ላይ ኃይሌ ገብረስላሴ ለታሰሩት ሰዎች ሄዶ የሚናገረው ነገር፣ ከዛ በኋላ እንዴት ነገሩ እንደተበላሸ ራሱ የሚያሳይ ነገር ነው።
እነሱ ዜናዎች አይደሉም። አሁን እነሱ አሁን ዜና መሆን የሚገባውን ነገር ዜና ማድረግ ሳይገባንተ ዜና መሆን የማይገባቸውን ሰው እንዳልኩ የብልጽግና ሰዎች 15ቱም የብልጽግና ሰዎች ሊሆኑ ይችላሉ። ችግር የለውም እኮ። ጉዳዩ final ላይ ፋኖች የሚመርጧቸው እከሌ እከሌ ይወክሉን የሚሏቸውና ብልጽግናዎች የሚመርጧቸው ከዛ በኋላ ቦታው የት ይሁን፣ አዲስ አበባ ይሁን፣ ታንዛኒያ ይሁን፣ ኬንያ ይሁን ብለው የመጨረሻውን ወሳኝነቱ እንጂ እነዚህ ስልክ በላቸው ስልክ ወይም ደግሞ ወሬ አመላላሾች ናቸው፣ ዜና አይደሉም። እነሱን ተዋቸው።
ያ ግን በመሰረታዊ ደረጃ እንደዚህ አይነት ትልቅ negotiation ሲደረግ በየትኛውም መጠን ሄደው የሚያግባቡ ሰዎችም፣ ለውይይት መድረክ እንድትመጣ የሚያግባቡ ሰዎችም ገለልተኛ መሆን ያለባቸው፣ የፓርቲ ሰው መሆን የለባቸውም። ይሄንን ሆን ተብሎ የሚደረግ ነው። እኔ አልቀበለውም። By the way ግን ጨዋታችንን እንቀጥል። እሺ፣ እሱን የፈለግኩ ነበር።
እናንተ የማትቀበሉት ነገር ብዛቱ እንደዛ ከሆነማ እኮ ክርስቶስ ይመጣል። አንዳንዱ ገና እኮ አለ ሁሉን ነገር አውግዘህ እንዴት ይሆናል? ተጠራጥራ አይሆንም። አዲስ እሺ፣ Still ገና እነሱ እሽታቸው ገና የፋኖ አመራሮች ገና ምን እንዳሉ አልታወቀም። ገና አናግረናቸዋል፣ ተናግረዋል። የእነሱ ውሳኔ ይወስናል፣ የእነሱ ይጠበቃል። እሺ አንቴ 5 ደቂቃ አለ፣ ምን ትላለህ?
እንደውም ከ5 ደቂቃም ራሱ ቀነስኩት፣ ተጠቀማችሁብኝ። እሺ፣ አንድ ሁለት ሀሳብ ብቻ ነው እኔ የማነሳው። ምናልባት ከቤቱ የተነሱ ናቸው፣ ጥያቄ ስለሆነ ብቻ ያው እኔ የራሴ ለመመለስ ብዬ ነው። አብዛኞቻችሁ cost sharing አትከፍሉም፣ አልከፈላችሁም ተብሎ የተጠየቀ ጥያቄ ነበር እና ምናልባትም የብልጽግና ካድሬዎች ብዙ ጊዜ ከመጀመሪያ ዲግሪ አያልፉም እና ለዛ ሊሆን ይችላል cost sharing መቼ እንደሚከፈል፣ እንዴት እንደሚከፈል ያልገባቸው ብዬ እላለሁ። ምክንያቱም ሁለተኛ ዲግሪ እና ከዛ በላይ የምትማር ከሆነ ብትማርም ወረቀት ይያዝብሃል። ካልሆነም መጀመሪያ ገና ለመማር ስትሄድ registration ላይ cost sharing የከፈልክበት ይዘህ ካልሄድክ register እና ከዛ በላይ የተማሩ ሰዎች በሙሉ ሳይከፍሉ አይቻልም። ምናልባት ወይ በመንግስት ስፖንሰር የተማሩ ካድሬዎች ምናምን ካልሆኑ በስተቀር እንደዛ የለምና ያ ነው። ሌላኛው ፋኖ አልደራደርም ባለ ቁጥር የመንግስትን legitimacy እያጸደቀ በ international community ው ነው የሚሄደው የሚል ሀሳብ አንስቷል እና ያው እስካሁን ድረስ መንግስት በራሱ ካድሬዎች ራሱ legitimate አልሆነም ማለት ነው፣ ወይም ደግሞ ቅቡልነት ያላገኘ መንግስት ነው እስካሁን ድረስ ያለው ማለት ነው እና እሱን ያሳዩበት ሁኔታ አለ። እንግዲህ እንደ ሀሳብ ደግሞ ጠቅለል አድርገን አብዛኛውን ጊዜ ወደኋላ ይሄዳሉ፣ ወደኋላ ይሄዳሉ፣ ወደኋላ ይሄዳሉ እና በጣም ወደኋላ መሄድ ዛሬን ማበላሸት ነው እና ዛሬን ካበላሸ ደግሞ ነገም ይበላሻል። ስለዚህ በተቻለ መጠን ዛሬ ላይ ኖረን ዛሬን አሪፍ እናድርግ። ዛሬ የኛ ትውልድ ነው ያለው። የኛ ትውልድ የተቻለውን ነገር ሰርቶ ለቀጣዩ ትውልድ የተሻለ ነገር ለማስተላለፍ ብንሞክር ጥሩ ነው። ወደኋላ ሄደን ከምንጨቃጨቅ፣ ብዙ ጊዜ ጊዜ በዛ ከምናባክን ያለንን ጊዜ ዛሬ ላይ እንጠቀም። ስልጣኑን የያዙ ሰዎች ዛሬ ባላቸው ቀንና ባላቸው ስልጣን በተቻለ መጠን ጥሩ ነገር አድርገው ጥሩ ታሪክ ለመስራት ቢሞክሩ ጥሩ ነው። ወደኋላ ሄደው የተሰሩ ታሪኮችን፣ አገር የገነቡ ሰዎችን፣ ነገስታቶችን ከመውቀስ አሁን እጃቸው ላይ ሀገር አለች እና በተቻለ መጠን የተሻለች ሀገር ለማድረግ ቢሞክሩ የሚል ሀሳብ ነው ያለኝ። ከዚህ ውጭ ብዙም አልሄድም። ቤቱን ያው ክፍት አድርጌያለሁ። እኛ ጋ አሁን 1 ሰዓት ነው ጠዋት እና ያው በእንቅልፍ ነው almost የተቀመጥኩት። አሁን አሁን አካባቢ እንዲህ እያደረገኝ ነበር።
ቴዲዬ፣ ድምፅ ዝግ ነው። አንተነህ እንግዲህ ስራ እንዳይበላሽብህ መሄድም ትችላለህ።
የሰማነውን ይባርክልን። ሳምንት ደግሞ ምን አዳዲስ ነገሮች ሲመጡ እሱን ደግሞ እንተነተናለን።
ስራ ያው ካቆምን ቆየን። ምን full time activist ሊያደርጉን ነው መሰለኝ እቅዳቸው። ስራ አስቆመውናል። እንግዲህ ለጊዜው ጠቅመናቸው ሊሆን ይችላል። ማን ያውቃል?
አይ እንግዲህ እጅ አለመስጠት ነው፣ በምትችለው መንገድ መሄድ ነው። ከዛ በተረፈ
አይ እኔ እንደውም ያው ከቴዲ ጋር ያው ስልክህን ስጠኝ ብዬዋለሁ እና የምናወራው ነገር ይኖራል።
ልክላለሁ በውስጥ፣ እሺ፣ ልክላለሁ። እሺ አንቴ ስለመጣ በጣም ነው የማመሰግነው። እሺ ዩናይትድ አማራ በ5 ደቂቃ።
ላክልኝ ዋትሳፕ ቁጥርን አንተ።
እኔ
Okay።
አብሽር። እሺ።
ሰው በሌለበት ሊያወራ ነው እንደ መጨረሻ
ላይ ሌሎች መግባት ምናልባት እድል ማታገኙ ካላችሁ በተለያየ መንገድ ወይም ደግሞ መረጃ አለ የምትሉ ካላችሁ ለአንተነህ መላክ ትችላላችሁ። ከአስተማማኝ እንትን ጋር እሱ አሰናድቶ ሊናገርላችሁ ይችላል። እሺ።